ውድና የተከበራችሁ የሰያ ቲዩብ ታዳሚያን እንዲሁም ይህ መልእክት የሚደርሳችሁ በጠቅላላ አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ኸይር፣ እንግዲህ ዛሬ የገባሁበት ምክንያት ከዚህ በፊት ሁለት ቪዲዮችን በሰያ ቲዩብ ላይ የለቀኳቸው አሉ። የተመለከታችኋቸው ተመልከታችኋቸዋል፣ ያላያችኋቸው ደግሞ ወደ ኋላ መለስ ብላችሁ እንድትመለከቷቸው ጋብዛችኋለሁ ማለት ነው። እነዚህ መልእክቶች ምንድን ናቸው? ሴቶች ሰባት አይነት ባህሪ ካለባቸው ለትዳር ብቁ አይደሉም። ወንዶችም እንደዚሁ ከ9 አይነት ባህሪያቶች አንዱ ካለባቸው ብቁ አይደሉም ለትዳር ብዬ ያስተማርኩበት ቦታ ላይ አለና ያንን አያይዞ ብዙ comment መጥቶልኛል። በጣም ከሌሎች በበለጠ በዛ ሳምንት ውስጥ ከሌሎች በበለጠ ተመልካቾችም የተሳተፉበት ፕሮግራም ነበር ያ ፕሮግራም ማለት ነው። እና ምናልባት ካላያችኋቸው እናንተም እንድታዩቸው ጋበዝኳችሁ ማለት ነው። እዛ ቦታ ላይ የተሰጡ comment ኦችን አንብቤያለሁ። ከነዛ ውስጥ አሳሳቢ የሆኑ comment ኦችን ስላየው ዛሬ ይህንን መልእክት ልሰራ ተገደድኩ ማለት ነው። እንግዲህ ከነዛ ውስጥ ተስፋ ቆራጭ የሚባሉ ናቸው። ተስፋ የሚቆርጡና ሁለት አይነት ናቸው። ተስፋ የቆረጡ እና እንዲሁም ደግሞ ያንን መልእክት በማየት ምንም አስፈላጊ እንዳልሆነ ያናናቁ ሰዎች ናቸው። ሁለቱንም አንድ ላይ መልስ ልስጥበትና ዛሬ ደግሞ በጣም ወሳኝና አስፈላጊ የሆነ መልእክትን አስተላልፍላችኋለሁ። በይበልጥ ደግሞ ላላገባችሁ ሰዎች በጣም ይጠቅማችኋል ብዬ የማስበው የሆነ መልእክት ነው ማለት ነው። በቅድሚያ እንግዲህ ሁለት አይነት comment ኦችን አይቻለሁ። አንደኛው አይነት comment ምንድነው? ተስፋ የሚቆርጡባቸው። ተስፋ መቁረጥ ማለት ምንድነው? በቃ እንደዚህ አይነት ወንዶች አይገኙም ይላሉ ሴቶች። ሴቶች ደግሞ ወንዶች ደግሞ ልክ እንደዚህ አይነት ሴቶችማ አይገኙም፣ ይሄ ሁሉ ችግር የሌለባቸው ሴቶች እንዴት ነው ሊገኙ የሚችሉት ያሉ አሉ ማለት ነው። መጀመሪያ ይሄ ቪዲዮ ሲሰራ ትምህርትም ሰጪ ነው፣ ትምህርት ለመስጠትም ነው የታሰበው ማለት ነው። እና በቀላሉ አንዲት እህት ወይም አንድ ወንድ ወደ ትዳር ዓለም ከመግባታቸው በፊት ስልጠና ኮርስ መውሰድ አለባቸው። ሴት ከሆነች እንደዚህ አይነት ሰባት ባህሪያቶችን ይዛ ወደ ትዳር መሄድ የለባትም፣ ማሻሻል አለባት። በነገራችን ላይ ችግሮች የሚፈጠሩት መቼ ነው ካል ባህሪያችን የሚቀያየረው መቼ ነው? አስተዳደጋችን ላይ ቤተሰብ ውስጥ እንዲሁም አካባቢ፣ ቤተሰቡ፣ አካባቢው፣ ጓደኛ ነው የኛን ባህሪ ሊያንጽ የሚችለው ማለት ነው። ሁሉም ሰው ሲወለድ ሲፈጠር ልክ እንደ እርግብ ነው፣ ንጹህ ነው። በቃ ንጹህ ሆኖ ይፈጠራል። ምንም ተንኮል ይዞ የሚፈጠር ሰው የለም። እንዲሁም ጥሩ ነገር ይዞ የሚፈጠር ሰው የለም። በቃ ተቀባይ ሆኖ ነው የሚፈጠረው። ልክ board፣ white board ኡ ንጽት ብሎ ነጭ እንደሆነው ቀለም ለመቀበል ዝግጁ የሆነ ቦርድ ብላችሁ አስቡት። ሰዎች ሲፈጠሩ አፈጣጠራቸው በዛ አይነት ሁኔታ ነው። ከዛ በኋላ የሚቀበሉት ነገር ነው ችግር የሚያመጣው ማለት ነው። እና ይሄ ባህሪ የሚባለው ነገር የምንወስደው የምንቀስመው ማለት ነው ከአካባቢያችን ሊሆን ይችላል፣ ከሰፈራችን ማለት ነው፣ ወይም ከጓደኞቻችን ሊሆን ይችላል። ጓደኛ ሲባል ከትምህርት ቤት ከመድረሳ ሊሆን ይችላል፣ ከስራ ቦታ፣ ከተለያዩ ቦታ ማለት ነው። ወይም ደግሞ ከቤተሰብ ሊመጣ ይችላል፣ ከቤተሰብ ሊዋረስ ይችላል። እነዚህ ተጽዕኖ ፈጣሪ የሆኑ ሶስት አይነት አካላቶች ናቸው ማለት ነው፣ እኛ ላይ ተጽዕኖ ሊፈጥሩብን የሚችሉ ማለት ነው። እና እነዚህ ባህሪያቶች እኔ የዘረዘርኳቸው ባህሪያቶች ሊገኙባቸው የሚችሉ ሰዎች ከቤተሰብ ሊሆን ይችላል፣ ከአካባቢ ሊሆን ይችላል፣ ከጓደኛ ሊሆን ይችላል፣ አንዳንዴም ደግሞ ከዘር ሊሆን ይችላል ማለት ነው። ከዘርም የሆነ የሚዋረስ ነገር ይኖራል። ለምሳሌ ንዴት፣ የብስጭት ሁኔታ፣ እንደዚህ አይነት ነገሮች ከዘር ሊመጡ ይችላሉ። ያው ይህንን ለመናገር አይደለም እኔ ግን በሰፊው የገባሁበት እና ይሄ ባህሪ የሚቀየር ነው በአጭሩ በቃ ሊቀየር የሚችል ሊገታ የሚችል ባህሪ ነው። በራሳችሁ መተማመን ይኖርባችኋል። ማንኛውንም ነገር መቀየር እችላለሁ ብላችሁ ልታምኑ ይገባል። ይሄን ስታደርጉ ይሄንን ሀሳብ ውስጣችሁ ላይ ስትይዙ ብቻ ነው መቀየር የምትችሉት ማለት ነው። ይሄን ካላደረጋችሁ ግን በጣም ከባድ የሆነ የትዳር ህይወት ውስጥ ልትኖሩ ትችላላችሁ ማለት ነው። እንደዚህ አይነት የትዳር ህይወት ደግሞ መጀመሪያው ብቻ አይደለም መጨረሻውም ሊያስጠላ ይችላል። ለምሳሌ ዘር መቀጠል ሊኖር ይችላል እና ዘራችን ደግሞ ጥሩ እንዲሆን ሁላችንም እንፈልጋለን። አብሶ አብሶ ደግሞ ኢስላም ላይ ተጽዕኖ መፍጠር የሚፈልግ ሰው ወይም ደግሞ ኢስላም የገባው ሰው ዘሩ ጥሩ እንዲሆንለት ልጁ ሳሊሕ እንዲሆንለት ይፈልጋል። ምክንያቱም ከሞተ በኋላም እንደሚጠቅመው ስለሚያውቅ ማለት ነው። ወደ መጨረሻ አካባቢ እመጣበታለሁ። ጥሩ የሆነ የትዳር ህይወት ወይም ዚዋጅ ኢስላም፣ ኢስላማዊ የሆነ የትዳር ህይወት ጥቅሙ ምን እንደሆነ ማለት ነው። ወደፊት እመጣበታለሁ ኢንሻአላህ። አሁን ላይ ግን መጥቀስ የምፈልጋቸው ነገሮች፣ ሌላው ነገር ደግሞ ተስፋ የመቁረጥ ነው ያልኩት። ተስፋ በመቁረጥ ትዳርን መተው አይቻልም።
ትዳር የህይወት አካል ነው ካልኳችሁ በቃ በአጭሩ አንድ ሰው ህይወት አለው የሚባለው፣ ኖረ የሚባለው አግብቶ ወልዶ በሱ በኩል ያለ ዘር ሲቀጥል ነው። ግልጽ ነው። ዘሩ ሲቋረጥ ኖረ ማለት ይከብዳል እና ዘር ሲኖር ነው። ለዚህም ነው አላህ ሱብሓነሁ ወተዓላ ልጅ ኒዕማ ነው ብሎ የሚገልጸው ማለት ነው። ግልጽ ነው። ስለዚህ ዘራችን የተቋረጠ እንዳይሆን የግድ መጋባት ያስፈልጋል። No፣ ሳላገባ እኮ መኖር እችላለሁ የሚል ሰው ካለ አሁንም ይህ ሰው ሁለት አይነት ነገሮችን ሊያደርግ ፈልጓል ማለት ነው። ሁለት አይነት ነገሮችን፣ ሳያገባ የሚኖር ሰው የለም፣ እነዚህን ሁለት አይነት ነገሮችን የተከተለ ሰው ቢሆን እንጂ በፍጹም። አንዱ ምንድነው? ወስላታ ወይም ደግሞ የሚንዘላዘል ሰው ማለት ነው። ግልጽ ነው። ይሄ ሰው ወይም ይቺ እህት በተለያየ ቦታ ላይ life ፏን ለማሳለፍ ወይም ደግሞ እንዲህ ካለ ትዳር ዝም ብሎ መማገጥ ልበለው፣ ያው ቃሉ ቢከብድም ሌላ ቃል ስላጣውለት ነው። መማገጥ፣ በቃ እየማገጡ መኖር ማለት ነው። ይሄ ደግሞ በጣም ከባድ ነው። አላህ ስብሐነሁ ወተዓላ ይቺ ምድር እንድትስተካከል ካደረገባቸው ነገሮች ውስጥ ዚዋጅ፣ ጥንድ ጥንድ አድርጎ መፍጠሩ ነው። አባታችን አደም ዓለይሂ ሰላም ከተፈጠረ በኋላ እናታችን ሐዋ አታስፈልግም ነበር። አላህ ሕክማ ወይም ምክንያት ጥበብ ነገር ፈልጎ ቢሆን እንጂ በዛ ውስጥ። ግልጽ ነው። ወንድ ሲፈጠር ሴት ያስፈልጋል። ልክ እንደዛው ማንኛውም ሰው ወንድ ሲሆን ሴት ለሱ ጥንድ የሆነች ሴት ታስፈልገዋለች። አይደለም ሰውና ከሰው ውጭ የሚሆኑ አካላቶች ሴት ጥንድ ጥንድ ነገር ተቃራኒ ጾታ ያስፈልጋቸዋል ማለት ነው። ይሄ ደግሞ በሐላል ሁኔታ መሆን አለበት። ግልጽ ነው። በሐላል ሁኔታ መሆን አለበት። በሐራም ከሆነ አስቡት። በቀላሉ ትንሽ የሆነን ምሳሌ እሰጣችኋለሁ። አሁን አንተ ይሄንን ቪዲዮ የምትመለከተው ስምህ ማን ነው፣ የአባትህ ስም ማን ነው ብዬ ጠይቃለሁ ማለት ነው። ስምህንና የአባትህን ስም ሳትሸማቀቅ ሳታፍር ትነግረኛለህ። ምክንያቱ ምንድን ነው? እናት አባቶችህ በኒካህ ስለወለዱህ፣ በኒካህ ካለ ሐራም በሐላል ስለወለዱህና አባትህን በትክክል ስለምታውቀው ወይም አባትሽን በትክክል ስለምታውቂው ነው። ህይወት እንደዚህ ናት። በቃ አሁን እኔ ሳዒድ ከተባልኩ ጀማል የሚለው ቀጥሎ መለያዬ ነው ማለት ነው። ሳዒድ ብዙ አለ፣ ግን ሳዒድ ጀማል ቀጣዩ ያስፈልጋል ማለት ነው። ግልጽ ነው። ማንኛውም ሰው የአባቱ ስም ሲጠራለት የማይደሰት ሰው የለም። ሁሉም ሰው በአባቱ ይጠራል። ይሄ ሁሉም ሰው የሚስማማበት ነው። በአባቱ ይጠራል። ሴትም ትሁን ወንድ በአባታቸው ይጠራሉ። በዚህ ሰዓት ታዲያ እናታችሁ ከየት እንደወለደቻችሁ፣ ከማን አባት እንደወለደቻችሁ የማታውቅ ብትሆንና ከየት እንደመጣችሁ የማታውቁ ቢሆን ኖሮ እንዴት ነው ህይወታችሁ፣ life ኣችሁ እንዴት ነው ሊስተካከል የሚችለው? ይቺ ምድር ትበለሻሻለች፣ አያምርም። ዘሬ የማን ነው ልትሉ ነው። ከማን ዘር ነው የመጣሁት? ሐቄን ለመጠበቅ የዘሮችን የዘመዶችን ሐቅ ልጠብቅ ብላችሁ ከየት በኩል ልትመጡ ነው? ቀቢላ የኔ ዘር ነው ይሄ የኔ ዘመድ ነው ብላችሁ ከቤት ስታስገቡ፣ እንግዳ አርጋችሁ ስታስገቡ የዘመድ እንግዳ ሁለት ሐቅ ነው ያለው አይደል እንዴ? ማንኛውም እንግዳና የዘመድ እንግዳ ሲመጣ ሁለት አይነት ነው። አንደኛው የዝምድና እንግዳ እንግዳም ነው ዘመድም ነው በስጋም ማለት ነው። ለዚህም ነው አላህ ስብሐነሁ ወተዓላ ዝምድናችሁን ጠብቁ ያለበት ምክንያት ማለት ነው። ግልጽ ነው። እንግዳን እንደማክበር ሁሉ ዝምድና መጠበቅ ያስፈልጋል። እና እኔ ከየት ነው የመጣሁት፣ በየት በኩል ነው የመጣሁት የሚለውን ማወቅ ያስፈልጋል። ሊተዓረፉ ይላል አላህ ሱብሓነሁ ወተዓላ፣ ልትተዋወቁ ዘንድ። አንተ እኮ የገሌ ልጅ ነህ። ዙሮ ዙሮ ደግሞ ይሄ ችግር የሚያመጣው ምንድን ነው? ወንድ ከሌላም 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 ከወለደ በኋላ ላይ እህታችንን የማግባት እድልም ሊመጣ ይችላል። ይሄን አስባችሁ ታውቃላችሁ? ከባድ ነው። ስለዚህ ይሄ ነገር የሚቀረፈው በምንድን ነው ከተባለ በትዳር ነው። ትዳር ወሳኝ ነው። ስለዚህ መወስለት የሚባለው ነገር በጣም የተጠላና ምድርን ሊያበላሻት ከሚችሉ ነገሮች በዋነኝነት ማለት ይቻላል ከሽርክያት ቀጥሎ ማለት ነው፣ ከቢድዓና ከሽርኮች ቀጥሎ በዋነኝነት ዝሙት ልንለው እንችላለን። ምክንያቱም ይሄ የዝሙቱ ችግር ባንድ የሚቆም ነገር አይደለም። ግልጽ ነው። በታሪክ አይተናል። ብዙ ታሪኮችን አንብቤያለሁ፣ አይቻለሁ። እህቶቹን ያገባ፣ ግልጽ ነው። በምን ምክንያት? ባለማወቁ ነው። አውቆ አይደለም እኮ፣ እህቴ ብሎ አይደለም ያገባት፣ በሌላ በኩል ነው የተጋቡት። ይሄም ደግሞ ከሚፈጠሩት ነገራቶች ለምሳሌ ከሺዓዎች ዘንድ የተከሰተ ነገር ነው። አባት ልጁን ያገባበት ታሪክ አለ። ይህ ሁሉ ሊስተካከል የሚችለው በዚዋጅ ነው፣ በጋብቻ ነው ማለት ነው። ለጋብቻ ደግሞ ጥሩ ጥሩ የሆኑ ባልና ሚስት ያስፈልጋሉ።
ምክንያቱም ሊመሰርቱ ያሰቡት ነገር ከባድ ስለሆነ ማለት ነው። ከነሱ ውስጥ ሀገርን መሪ ሊኖር ይችላል። ከነሱ ውስጥ ኡማውን ሊመራ የሚችል ሊኖር ይችላል። ከነሱ ውስጥ ነው ሀገር ራሷ የምትመሰረተው ማለት ነው። እንደ ሀገር ሀገር የምትሆነው እኮ ጥሩ ዜጋ ሲኖራት ነው እንጂ ሀገር ራሱ ትፈርሳለች ጥሩ ዜጋ ከሌለ ማለት ነው። ለዚህም ነው ትዳር ያስፈለገው ማለት ነው። አንዱ ይሄ ነው። በሁለተኛ ደረጃ ደግሞ እኔ አላገባም የሚል ሰው ራሱን ገለልተኛ አድርጓል ወይ በሃይማኖት ሊሆን ይችላል። ዋናው እንደውም በሃይማኖት ሊሆን ይችላል። በቃ አላህን እፈራለሁኝ፣ እኔ ሴት አላገባም፣ ሴት አላይም፣ ሴት ጋር ማደር እንደ ሐራም የሚያይ ሰው አለ። ይህ ሰው ማን አግብቶታል ካልን ሸይጣን አግብቶታል ይሄን ሰው ማለት ነው። ምክንያቱም ምንድነው ሸይጣን ሰዎችን ለማሳሳት ሁለት ነገሮችን ይጠቀማል። ዝቅ ማድረግ ማለት እምነታቸውን ሙሉ ለሙሉ እንዲረሱ ማድረግ። ሁለተኛ ደግሞ እምነታቸውን በጣም ከማወቃቸውና በጣም እምነታቸው ላይ focus ከማድረጋቸው የተነሳ ጉሉው የሚያልፉ ወሰን ድንበር የሚያልፉ ሰዎችን ይፈጥራል ሸይጣን ማለት ነው። ድንበር ማለፍ ማለት ምንድን ነው? አላህ ሐላል ያደረጋቸውን ነገሮች ሁሉ ሐራም ማድረግ። ለምሳሌ አላህ كلوا من الطيبات ጥሩ ጥሩን ተመገቡ ሲል በእርግጥ ጠይባት የሚለው በሁለት ትርጉም ይሰጠዋል። ለሰውነታችን ተስማሚ የሆነ ማለት እንችላለን። ሁለተኛ ደግሞ ጠይባት ሲባል ሐራም ነገር ያልተደበለቀበትን ገንዘብ ተመገቡት፣ ከዛ ገንዘብ ተመገቡ ለማለትም ይሆናል። አሁን በዚህ ሰዓት ጠይባት የሚለውን ማለት ነው፣ ጠይባት የሚለውን ለሰውነታችሁ ተስማሚ በሚለው ብተረጉም እንደዛ አይነት ሰዎች አይፈልጉትም። ግልጽ ነው። አሁን ለምሳሌ እዚህ ጥሩ ምግብ ቀርቦላቸው እነሱ የሚፈልጉት አነስተኛ የሆነን ምግብ፣ የዋለ ያደረን ምግብ ለምንድን ነው ሲባሉ አላህ ፊት መጠየቅ አልፈልግም በዚህ መልካም ምግብ፣ በዚህ ጥሩ ምግብ እያሉ የሚሸውዱ ራሳቸውን ማለት ነው። እንደዛ የሚባል ነገር የለም። አላህ ያገራው ቦታ ላይ እኛ ልንኖረው ያንን ህይወት ልንኖረው ይገባል። አላህ ረሱል ሰለም ወለን ይሸደ ዲኑ ኢላ መገለባ፣ ዲንን አጥብቆ ሊሄድ የሚችል ሰው የለም፣ ይሄ ዲን እሱን ያሸነፈው ቢሆን እንጂ። በዚህ ላይ ሸይጣን መጥቶ ሊያሳስተን ይችላል ማለት ነው። በግልጽ አሁን የተቀመጠ አንድ ታሪክ አለ። ያ ታሪክ ምንድነው? በጣም ደግ የሆነ ሰው፣ ዓሊም የሆነ ሰው፣ ተቅይ የሆነ ሰው በፍጹም አያገባም፣ በፍጹም ደግሞ አያፈጥርም። ሁልጊዜ ይጾማል፣ ሁልጊዜ ኸለውይ ነው። ኸለውይ ማለት ጓዳ ላይ ብቻ የሚኖር ማለት ነው። ብቅ ብሎ ሰውን ማየት የማይፈልግ፣ ግልጽ ነው። ከሰው ጋር የማይገናኝ፣ ምክንያቱም ወንጀልን ለመጠንቀቅ ይህን ያክል ድንበር ያለፈ የሆነ አካሄድ እየሄደ ማለት ነው። ግን ይህ ሰው የተፈተነው በሴት ነበር። በሴት ተፈተነ ማለት ነው። አላህ በሴት ፈተናን አመጣበት፣ ፈተነው። ስለዚህ አላህ ያገራበት ቦታ ላይ ልናግራራ ይገባል። አላህ ደግሞ ያጠበቀበት ቦታ ላይ ልናጠብቅ ይገባል። ለዚህም አላህ ስብሐነሁ ወተዓላ እንደተናገረው ይሄ ሃይማኖት እኛ ያለንበት ዲን መካከለኛ ነው ማለት ነው። መካከለኛ ዲን ነው። ከፍ ያለም አይደለም፣ ዝቅ ያለም አይደለም። ዝም ብሎ غفور رحيم إن الله غفور رحيم በቃ ይችን አንቀጽ ብቻ ሸይጣን አእምሯቸው ላይ የጻፍባቸው ሰዎችም አሉ። አላህ መሐሪ ሩህሩህ የሆነ ነው። አላህ የከለከለውን አይከለከሉም። አላህ ሐላል ያደረገውን ደግሞ ሲጠቀሙት ካለ አግባብ ይሆናል። ኢስራፍ በማድረግ ይጠቀሙታል እነዚህ ሰዎች ማለት ነው። ስለዚህ ያም ይሄም መሆን የለበትም፣ መካከል ላይ መሆን አለበት ማለት ነው። አላህ ያገራበት ቦታ ላይ ልናግራራ ይገባል። ስለዚህ ሸይጣን እያገባው ነው ይሄ ሰው፣ ሸይጣን እያገባው ነው፣ ሸይጣን እያሳሳተው ነው ማለት ነው። በቃ በአጭሩ ሸይጣን እያሳሳታችሁ ስለሆነ ልትጠነቀቁ ይገባል፣ እንደዚህ አይነት comment የጻፋችሁ ሰዎች ማለት ነው። ሌላው ነገር እንደዚህ አይነት መልካም ሴት ወይም እንደዚህ አይነት መልካም ወንድ ከአላህ ነው የሚመጣው የሚሉ comment ኦችን አንብቤያለሁ። በእርግጥ ይህንን አስተያየት መስጠት ብዙም ባልፈልግም፣ ግን አንዳንድ ይህን comment ያነበቡ ሰዎች ካሉ ልመልስ ስለምፈልግ ነው። ምንድን ነው ያሉት? በቃ ይሄ ትዳር የሚባለው ነገር ከአላህ የሚመጣ ስጦታ ነው። ስለዚህ አንተ ማስተማር ያለብህ ስለ ተውሂድና ስለ አቂዳ ብቻ ነው ያሉ ሰዎች አሉ። በእርግጥም ተውሂድና አቂዳ ማስተማር አለብኝ። ምክንያቱም ረሱል ሰለም 23 ዓመት ሙሉ ማለት ይቻላል ሲያስተምሩ የነበሩበት ያለፉበት ህይወት ነው አቂዳ ማለት ነው ተውሂድ። ወላኪን ግን በተውሂዱ ውስጥ እንደዚህ መልካም ስራዎች የሉም። በተውሂድ ውስጥ ሙስሊሞች ባህሪያቸው የታነጸና ጥሩ እንዲሆኑ አይፈለግም እንዴ? በተውሂድ ውስጥ ይህንን ነገር መሳት የለባችሁም ወንድም እህቶች። ተውሂድ ቅድሚያ ነው፣ ቅድሚያ ይሰጠዋል። እንዲሁም አቂዳችን ቅድሚያ ሊሰጠው ይገባል። ወላኪን ግን ሙስሊሞች በጠቅላላ ፍርድ ቤት፣ ሸሪዓ ፍርድ ቤት እየዞሩ ሲካሰሱ፣ ሲፋቱ፣ እንደገና ሲጋቡ፣ ሲፋቱ እያየን ዝም እንላለን እንዴ? አንልም።
ምክንያቱም አላህ ስብሐነሁ ወተዓላ የማይወደው ነገር ቢኖር አብገዱል ሐላል ዒንደላህ አጠላቅ ነው። አላህ ዘንድ አብገድ የሚያስቆጣ የሆነ የተጠላ የሆነ ሐላል አጠላቅ ፍቺ ነው። አላህን የሚያስቆጣን ነገር ደግሞ ማስቆም አለብን። እንዴት ነው የምናስቆመው? ከማግባታችን በፊት ዝግጁ መሆን አለብን። ግልጽ ነው አይደለ? አንዳንድ ሰዎች በቃ እስኪ ለያትና ጥሩ ከሆነች እቀጥላለሁ፣ ካልሆነች እፈታታለሁ የሚል ሰው አለ። አስቀድሞ ሊፈትሽና ሊያይ ይገባል። No ከአላህ ነው የሚመጣው አሁንም የምትሉ ከሆነ ደግሞ ማስረጃ ልስጣችሁ፣ ቀላል ነው። እሺ ከአላህ ነው የሚመጣው፣ ያቺን ሴት አናያትም፣ ያንን ወንድ አትይ፣ ቤተሰብ ይጨርስና ይጋቡ፣ በቃ ሙሉ ለሙሉ ይጨርሱ፣ ይጋቡ። እንደዛ ከሆነ ረሱል ሰለላሁ ዐለይሂ ወሰለም ጋር አንድ ሰሓቢ መጣና ሽቶ ተቀብቷል። ምንድነው የሚሸተኝ አንተ አሉት፣ ያንን ሰሓቢይ ማለት ነው። እሱም እንዲህ ብሎ መለሰላቸው፣ ያ ረሱላላህ እኔ እኮ ሰርጌ ወደፊት ቀርቧል፣ ላገባ ነው አላቸው። ከዛም በኋላ ረሱል ሰለላሁ ዐለይሂ ወሰለም ማስተማር ፈለጉ እና አንድ ጥያቄን ጠየቁ። ይህን ጥያቄ ለምን ጠየቁ የሚያስብል ውስጥ ሊገባ ይችላል። ግልጽ ነው። ይህን ጥያቄ ምን ብለው ጠየቁ? አይተሃታል ወይ ተመልክተሃታል አሉት። No አልተመለከትኳትም አለ። ሂድና ተመልከታት ነው ያሉት ረሱል ሰለላሁ ዐለይሂ ወሰለም። ሄደ ተመለከተ። ለምንድን ነው መመልከት ያስፈለገው? ከአላህ አይደለ እንደ የመጣው? ከአላህ ነው የሚመጣው። ትዳር የሚባለው ነገር ይሄ የትዳር ህይወት ከአላህ ነው የሚመጣው። በቃ ዝም ብሎ ቁጭ ብሎ መቀበል ነው ያለበት የመጣውን ነገር ማለት ነው። ስለዚህ እዚህ ቦታ ላይ ምንድነው የሚያስፈልገው? ስበብ ያስፈልጋል። ረሱል ሰለላሁ ዐለይሂ ወሰለም ተዘወጁ አግቡ ይሉና አልወዱድ አልወሉድ ወላድና ተወዳጅ የሆኑ ሴቶችን አግቧቸው፣ የምትወዷቸውን ሴቶች ሳታዩ ሳትመለከቷቸው በቃ ከአላህ ነው የሚመጣው ብሎ ቁጭ ብሎ መጠበቅ ብቻ አያስፈልግም። ስለዚህ ይሄም ራሱ ኢስላማዊ ስነ ባህሪ ነው ማለት ነው። ኢስላማዊ ባህሪዎች ሲነገሩ ማበረታታት እንጂ የሚያስፈልገው መንቀፍ አያስፈልግም። በእርግጥ የሚነቅፈው ሰው ሁሉ ጥሩ ሰው ነው ማለት አይደለም። አንዳንድ ጥሩ የሆናችሁ ወንድም እህቶች ደግሞ በዚህ ጉዳይ ላይ ስትነቅፉ ሐዲስና ቁርአንን ባገናዘበ መልኩ መንቀፍ አለብን ማለት ነው። እኔ የዘረዘርኳቸው እያንዳንዳቸው የዘረዘርኳቸው መጥፎ እንደሆኑ ሁሉም ሰው ያምንበታል። ወላኪን ግን ከሐዲስ ከቁርአን የሌለ ብሎ comment የሚሰጥ ሰው አለ። ከቁርአን ከሐዲስ የሌለ መጥፎ ነገር እኮ በጠቅላላ የተጠላ ነው አላህ ዘንድ። ረሱል ሰለላሁ ዐለይሂ ወሰለምም መጥፎን ነገር ጠልተውታል። እናንተ ዘንድ መጥፎ ነገር በጠቅላላ የተጠላ ነው ብለዋል። ግልጽ ነው። ስለዚህ መጥፎ ነገሮች ናቸው እኔ ደግሞ የዘረዘርኳቸው። No ይሄ መኖር አለበት ከወንዶች የምትሉት ካለ አምጡልኝ። ይሄ መኖር አለበት ከወንዶች፣ ይሄ ያለበት ወንድ ጥሩ ነው የምትሉ ከሆነ አምጡልኝ። ለዛ ማስረጃ ለብቻው ልሰጥ እችላለሁ ማለት ነው። በዚሁ ልጨርስና በመጨረሻም ማግባት ወሳኝነት አለው። ትዳር ውስጥ መግባት ወሳኝ ነው። ትዳር ውስጥ ከመግባታችን በፊት ዓቢድ ብንሆን፣ ተቅይ ብንሆን፣ ዛሂድ ብንሆን፣ ሌላ ሰው ዓሊም፣ ተቅይ፣ ዓቢድ የሆነ ዛሂድ የሆነ ሰው እኛን በትዳር ብቻ አላህ ዘንድ ሊበልጠን ይችላል። በትዳር ብቻ በማግባቱ ብቻ። ስለዚህ ወደ ትዳር መግባት ይኖርብናል። ከዛ በፊት ግን መኖር ያለበት ነገር ምንድን ነው ከተባለ ትዳር ከመያዛችን በፊት ለትዳር ኮርስ መውሰድ አለብን። ኮርስ መውሰድ ልምምድ መውሰድ አለብን። አስቡት፣ አንድ ዶክተር እኮ ሰዎችን ዝም ብሎ አይቀዳቸውም። ልምምድ ወስዶ ነው። ግልጽ ነው። ዝም ብሎ እኮ ሆድ ተርትሮ አይሰፋም። ማድረግ ያለበትን መጀመሪያ ተምሮ በደንብ ተምሮ ነው። ያ ማለት እንግዲህ ሰዎችን ለማዳን ሲጠቀም ማለት ነው። ህይወታችንን ለማዳንስ፣ ዘራችንን ለማዳንስ፣ ልጆቻችንን ለማዳንስ ኮርስ መውሰድ የለብንም? መምረጥ የለብንም? ለዚህ ነው ረሱል ሰለላሁ ዐለይሂ ወሰለም ሴት ልጅ እናት በምትሆን ሰዓት ለልጇ መርከዝ ናት ያሉት ማለት ነው። ለልጅ መርከዝ ናት እናት። ስለዚህ እናትህን እና የልጅህን እናት ደግሞ በትክክል ልትመርጥ ይገባል ማለት ነው። ከዛ በኋላ ያለው አላህ ዘንድ ነው። ከዛ ውጭ ያለው አላህ ዘንድ ነው። አንተ ስበብን ማድረስ ብቻ ነው የሚጠበቅብህ። አንቺ ስበብን አድርሺ። ከዛ ውጭ ያለው አላህ ነው በቃ ሌላውን ነገር ስራ የሚሰራው ማለት ነው። እና ያላገባችሁ ምርጥ ምክር ይዤላችሁ መጥቻለሁ። ምክሩን የምመክራችሁ እንግዲህ ከዚህ ኪታብ ነው። እንግዲህ እዩት፣ ከዚህ ኪታብ ነው ምክሩን የምመክራችሁ ማለት ነው። ይህን ሁሉ አይደለም ማነብላችሁ፣ በጣም ውስንና ትንሽ ናት። ወደ ትዳር የሚገፋፋን የሆነ ምክንያቱም comment ላይ ሳይ አብዛኛዎች ተስፋ ስለቆረጡ ወይም ደግሞ ለትዳር ቦታ ስለማይሰጡ ትዳር ለምኔ ያሉ አሉ ማለት ነው። አብዛኛዎች እንደዛ አይባልም። በኢስላም ትዳር በጣም ወሳኝና አስፈላጊ ነው። በመጀመሪያ የምጀምርላችሁ አንቺ ወይም አንተ ያላችሁበት ዲን ላይ ሁናችሁ ሌላ ሰው እናንተ ያላችሁበት ዲን ላይ ሆኖ እሱ ባለትዳር ከሆነ አላህ ዘንድ እሱ በላጭ ነው። ምክንያቱም አንድ ሰው ትዳር በሚመሰርት ሰዓት የኢማኑን ግማሽ እንደያዘ ይቆጠርለታል ማለት ነው። እዚህ ቦታ ላይ ብዙ አልቆይም። ፈዚዋጅ ይሄ ትዳር የሚባለው ህይወት እኮ የትዳር life امتثال لأمر الله واتباع لهدي رسول الله صلى الله عليه وسلم፣ የአላህ ስብሐነሁ ወተዓላን ትእዛዝና የረሱል ሰለላሁ ዐለይሂ ወሰለምን መንገድ መመሪያ ለመመሳሰል የተዘጋጀ መንገድ ነው ትዳር። ከትዳር ውጪ ማላ ያዕኒ ይበዛሉ። ከትዳር ውጪ ብዙ ሐራሞች ይበዛሉ። ግልጽ ነው። አንድ ሰው በቃ አላገባም፣ እኔም ምንም ችግር የለብኝም፣ እስካሁን ድረስ የተፈጠረብኝ ችግር የለም ካለ ውሸት ነው። ይህ ሰው እየዋሸ ነው። ቅድም እንዳልኩት ሁለት ነገሮችን ተጠቅሟል። በቃ ከሁለቱ አንዱን ተጠቅሟል። ወይ እየወሰለተ ነው ይህ ሰው፣ ወይ ደግሞ ዛሂድ አርጎ ራሱን ሸይጣን በሱ ላይ እየተጫወተበት ነው ማለት ነው። ወሁወ ወሲለቱን ሊጀሚዕ ልሐሰናቲ፣ መልካም ነገሮችን በጠቅላላ ለመያዝ ወሲላ መንገድ ይሆነናል ማለት ነው። መዳረሻ ይሆነናል። ግልጽ ነው። መልካም ነገሮችን እንድናገኝ መዳረሻ ይሆነናል። ለዚህም ነው ያገባና ያላገባ እኩል ላይሆን የሚችልበት ምክንያት ማለት ነው። ያላገቡ ሰዎች ለምሳሌ በመድረሳ ላይ እንኳን ሴቶች ያሉበት ትምህርት እንኳን ሲያስተምሩ ብዙ ጊዜ የመቀላወጥ ነገር ይታይባቸዋል። ባለትዳር ከሆኑ ግን ባለትዳር ናቸው። ለዚህም ረሱል ሰለላሁ ዐለይሂ ወሰለም ምን ይላሉ? አንድ ሰው መንገድ ላይ አይኑ ተሳስቶ የሆነች የምታምር ሴት ወይም ደግሞ የሆነ ብቻ ወደ ሌላ ነገር ልትከት የምትችል ሴትን ከተመለከተ ሩጦ ወደ ሚስቱ ይጠጋ፣ ሚስቱ ጋር ያ ነገር ስለሚኖር ማለት ነው። ግልጽ ነው። ወደ ሐራም አይደለም የሚሄደው፣ ወደ ሐላሉ ጋር ይሄዳል ማለት ነው። ስለዚህ ትዳር በጣም ወሳኝ የሆነ ነገርና ወደ መልካም ነገር የሚወስድ መንገድ ነው። ፈኢነ ዘውጅ ይሄ ባል እኮ ኢዛ ወደዐ ሉቅመተን አንድ ጉርሻን እንኳን ቢያስቀምጥ ፊ ፈም ምርአቲሂ የሚስቱ አፍ ላይ ቢያስቀምጥ ፈለሁ ቢሃ ሰደቃ በዚች አንዲት ጉራሽ በማጉረሱ ለሱ ሰደቃ ይኖረዋል። አስቡት፣ ሰደቃ ከባድ ነገር ነው አይደለ? ገንዘብ አውጥተን ወይም ደግሞ የሆነ መስዋዕትነት ከፍለን ይመስለናል። ነገር ግን እሷ ልትበላው ከምትችለው ምግብ ቆርሰን በእጃችን ማጉረሳችን ብቻ ራሱ ሰደቃ ይሆናል ማለት ነው። ይህን የሚያክል ሰደቃ ነው እንግዲህ ያላገቡ ሰዎች እያመለጣቸው ያሉት። ያገባችሁም ይጠቅማችኋል። ይህንን ነገር ልታደርጉት ይገባል ማለት ነው ኢንሻአላህ። ሌላኛው ደግሞ ወኢዛ አታ ዘውጀተሁ ሚስቱን ሲገናኛት ፈለሁ ቢዛሊከ ሰደቃ ለሱ እኮ በዚህ ሰደቃ አለው ማለት ነው። ልክ ሐራም ነገር ሲሰራ ዊዝር ወንጀል እንዳለበት ሁሉ ሐላል በሐላል ደግሞ ሲመጣው ያንን ነገር ሚስቱን ግንኙነት በሚያደርግ ሰዓት ለሱ ሰደቃ ይሆንለታል። አስቡት፣ ጥቅም እየተጠቀመ ሰደቃን እንደ ሰደቃ ያክል የሚቆጠርበት ምርጥ የሆነ የአጅር መንገድ ማለት ነው። ስለዚህ ያገባ ሰው በጣም ጥሩ መልካም ነገሮችን ከአላህ ስብሐነሁ ወተዓላ ዘንድ እየወሰደ ነው ማለት። ወኢዛ ረዘቀሁ ላህ አላህ ለሱ ደግሞ ሲሰጠው ቢዙርየት ሳሊሐ መልካም የሆነ ዙርያ ወይም ከሱ መልካም የሆኑ ልጆች ሲመጡለትም ፈኩሉ ዒባደቲን እነሱ የሚሰሩት ዒባዳ በጠቅላላ የፍዓሉነሃ እነሱ የሚሰሯት ተኩኑ ትሆናለች ፊ ሚዛኒ ሐሰናቲሂ ወሁወ ወዘውጀቱሁ ለሱም ለሚስቱም እነሱ የሚሰሩትን እያንዳንዱን መልካም ስራ ለሱ ይከፈለዋል። እነሱ የሚሰሩት እያንዳንዱ መልካም ስራ ልጆች ብቻ አይደሉም፣ የልጅ ልጆች የልጅ የልጅ እያለ ዙርያው በጠቅላላ በሱ በኩል ያሉ ዝርያዎች በጠቅላላ እሱ ዘንድ የተገናኘ ይሆንለታል ማለት ነው። ከነሱ ምንም ሳይቀነስ አጅር ለሱ ይጻፍለታል። አስቡት፣ በጣም ከባድ የሆነ መሸከም የሚከብድ የሆነ ሀብት ነው ይሄ ሀብት። እኛ የሰራነው መልካም ስራ ብቻ አይደለም። እኛ መልካም ስራን መስዋዕትነትን ከፍለን መልካም ዝርያን አምጥተን መልካም ዘሮችን ተክተን እነዛ ዘሮች በጠቅላላ የሰሩት መልካም ስራ ለእኛም ይሆነናል። በል ኢነሁ እንደውም እሱ እኮ ዩንፈዑ ቢአውላዲሂ በልጁ ይጠቀማል፣ በልጆቹ ይጠቀማል። ፊ ዱንያ ወልአኺራ በዱንያም በአኺራም በልጁ ይጠቀማል። መልካም ልጅ አላህ የሰጠው ሰው በዱንያም በአኺራም ተጠቃሚ ይሆናል ይህ ሰው ማለት ነው። ፈፊ ዱንያ በዱንያ ላይ እንዴት ነው ሊጠቅመው የሚችለው? የንፈዑሁ ላሁ ቢሳሊሒ ወለዲሂ ልጁ መልካም ከሆነለት መልካም አላህ ካደረገለት አላህ ይጠቅመዋል። ፈየኩኑ ዐውነን ለሁ ለሱ እርዳታ ረጂ ይሆነዋል፣ በጎኑ ሆኖ ይረዳዋል። ዱንያዊ ነገርን ማለት ነው። ዐውነን ለሁ ለሱ ይረዳዋል ማለት ነው። ዐላ ሽኡኒ ሐያቲሂ ኩሊሃ በህይወቱ በጠቅላላ ያለውን ነገር አላህ እንዲረዳው ያደርግለታል ማለት ነው። ስለዚህ በዱንያም ከድካም ይገላግለዋል። መልካም ልጅ ያለው ሰው ከድካም ይገለግላል ማለት ነው። وأما في الآخرة በአኺራ ላይ ደግሞ فإن الرجل ይሄ ልጅ እኮ فإن الرجل ይህ ሰው يفوز ይገጠማል፣ بدعاء ولده በልጁ ዱዓ ይገጠማል። ይህ አባት ከዚህ ምድር ከተለየ በኋላ ልጁ ዱዓ ያደርግለታል። በዚህ ዱዓም ይገጠማል يوم القيامة ላይ ማለት ነው። بعد موته ከሞተ በኋላ። ለዚህም قال رسول الله صلى الله عليه وسلم ረሱል ሰለላሁ ዐለይሂ ወሰለም ይላሉ إذا مات الإنسان ሰውየው ከሞተ እኮ انقطع عمله ስራው ይቋረጣል إلا من ثلاث ሶስት ነገሮች ሲቀሩ ይላል። ከነዛ ውስጥ ምንድን ናቸው? ከነዛ ከሶስቱ ነገሮች ውስጥ አንዱ ምንድን ነው? أو ولد صالح يدعو له ለሱ ዱዓ የሚያደርግለት መልካም ልጅ አላህ የሰጠው ሰው ከሞተ በኋላ አጅሩ አይቋረጥም። ዱዓ ያደርግለታል ልጁ። ልጁ በሚያደርግለት ዱዓ يوم القيامة ላይ ይህ ሰው ይረዳል ማለት ነው። ስለዚህ ይሄ ትልቅ የሆነ ጥቅም ነው። መልካም ዘር መልካም ልጅ አላህ የሰጠው ሰው በዱንያ ብቻ ሳይሆን በአኺራም ይጠቀማል። ሙቶ ከአኺራ ከሞተ በኋላ ራሱ ቀብር ላይ ሆኖ ይጠቀማል ማለት ነው። ስለዚህ መልካም ልጅ እንዲኖረን ደግሞ በሷሊሕ የሆነ ዚዋጅ ጥሩ በሆነ የትዳር ህይወት ውስጥ ማለፍ ይኖርብናል ማለት ነው። የጥሩ የሆነ የትዳር ህይወት ደግሞ ለማግኘት ከኋላ ያልኳቸውን ነገሮች መስራት ያስፈልጋል ማለት ነው። بل إنه ترفع درجته እንደውም እሱ እኮ ደረጃው ከፍ ትደረግለታለች። في الجنة በጀነት ላይ ደረጃው ከፍ ይደረግለታል። ከሞት በኋላ ብቻ ሳይሆን ከ يوم القيامة በኋላ ራሱ ማለት ነው። ጀነት ሰዎች ወደ ጀነት እንዲሁም የጀሃነም ሰዎች ወደ ጀሃነም ከተደረጉ በኋላ ራሱ ጥቅሙ አይቀርም፣ ይቀጥላል። باستغفار ولده له ልጁ ለሱ እስትግፋር ምህረትን አላህን ምህረት በጠየቀለት ቁጥር ደረጃው ከፍ ይደረግለታል፣ በጀነት ላይ ያለው ደረጃ ማለት ነው። ይህ ሰው እኮ የጀነት መሆኑ ጥርጥር የለውም። ግን የጀነት ከሆነ በኋላም በልጁ የተነሳ VIP ለማግኘት ምን ያክል ነው የምንታገለው? ልክ እንደዛ ማለት ነው። ጥሩ የሆነ ቦታ እንዲያገኝ ያደርግለታል ልጁ ማለት። ረሱል ስለምን ይላል? إن الرجل ሰውዬ እኮ لترفع ትነሳለች፣ درجته ደረጃው في الجنة በጀነት ውስጥ ትነሳለች። ከዛ በኋላ فيقول ይላል፣ ይህ ሰው ይላል أنى لي هذا ለኔ ይሄ ነገር ለምንድን ነው የመጣው? ለኔ እንዴት ሊገባ ቻለ ይሄ ነገር ብሎ ግራ ይገባዋል። ምክንያቱም እሱ የሰራውን ስራ ብቻ አግኝቷል። ከዛ በላይ ተጨማሪ ነገር ሲመጣለት ምንድን ነው ይሄ ሲል فيقال ይባላል፣ ይህ ሰው በምን የተነሳ ነው? باستغفار ولدك لك ልጅህ ላንተ ምህረትን በመጠየቁ የተነሳ ያገኘኸው ደረጃ ነው ተብሎ ይመለስለታል ማለት ነው። ከጥቅሞች ውስን ከሆኑ ጥቅሞች ውስጥ አሁን እነዚህ አጓጊ የሆኑ ስለሆኑ ሰደቃ ለመሰደቅ የፈለገ ሰው በትዳር life ላይ ማለፍ ይኖርበታል ማለት ነው። እንዲሁም ደግሞ يوم القيامة ላይ በቀብርም ከቅያም ቀን በኋላም ያለው ህይወቱ እንዲያምርለት የፈለገ ሰውም መልካም ልጅ ለመውለድ ጥሩ የሆነችን ሴት አግብቶ ልጅን ዘርን መተካት ይኖርበታል ማለት ነው። በነገራችን ላይ ሰዎች አግብተው መውለድን የሚፈሩ ሰዎች እናንተ መሃን ናችሁ መውለድ አትችሉም ቢባሉ ሱብሓነላህ ህይወት ትጨልምባቸው ነበር። መውለድ እንደሚችሉ ያረጋገጡ ሰዎች ወይም ደግሞ መውለድ እንችላለን ብለው ያሰቡ ሰዎች ናቸው፣ ተስፋ ያላቸው ሰዎች ናቸው ብዙ ጊዜ በተስፋ የሚኖሩት ማለት ነው። እኔ አላገባም፣ እኔ አልወልድም፣ ልጅ ምን ይሰራል ምናምን የሚሉ ሰዎች ግን መሃን ናችሁ እናንተ መውለድ አትችሉም ቢባሉ ኖሮ ግን ሱብሓነላህ በጣም ህይወት ትጨልምባቸው ነበር። የህይወት ትርጉም ራሱ አይገባቸውም ከዛ በኋላ ማለት ነው። ስለዚህ መሃኖች ሲጸጸቱበት ወይም ደግሞ መሃኖች ሲፈልጉት እየተመለከታችሁ እናንተ ደግሞ ይህንን ኒዕማ አላህ ሰጥቷችሁ አላገባም አልወልድም የምትሉ ወንድም እህቶች ከአሁኑ ጀምራችሁ ወደ ትዳር መግባት ይኖርባችኋል። ደቂቃ እንዳረዘምኩ እገምታለሁ። ኢንሻአላህ እንግዲህ በቀጣይ ፕሮግራም እስክንገናኝ ድረስ አንዳንድ ጊዜ እንደዚህ በትዳር ህይወት ውስጥ እየገባን ኢስላማዊ የሆነ ብቻ ኢስላማዊና ኢስላማዊ ብቻ የሆነ ላይ ከቁርአን ከሐዲስ ብቻ ማስረጃ እያመጣን የምንማማር ይሆናል በአላህ ፈቃድ። ወቢላሂ ተውፊቅ ወኢላ ሊቃኢን አኸር። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።